እንደ ሀገር የኢንዱስትሪ ምርቶች በጥራትና በስፋት እንዲመረቱ በዘርፉ ያሉ ተዋንያን ሊያገኙ የሚገባቸው ድጋፍ እንዳለ ይነሳል። ከነዛ መካከል የሚጠቀሰው የፋይናንስ አቅርቦት ነው። ይህንን በመገንዘብ የኢትዮጵያ ምርት ገበያ በ2003 ዓ.ም. ወደ ስራ ያስገባው የመጋዘን ደረሰኝ ስርዓት ይጠቀሳል። ይህ ስርዓት አምራች ዘርፉ ላይ ያሉ አካላት በቀላሉ ብድርና የገበያ ትስስር እንዲያገኙ እድል የሚፈጥርላቸው መሆኑን የሚናገሩት በኢትዮጵያ ምርት ገበያ የመጋዘን ደረሰኝ ብድር አገልግሎት ክፍል ስራ አስኪያጅ የሆኑት ብርሃኑ ጥሩነህ ናቸው።
እንግዲህ ምርታቸውን በእኛ መጋዘን ለግብይት የሚያቀርቡ አምራቾች፣ ህብረት ስራ ማህበራት እና ሌሎቹም አካላት ለብድር አገልግሎት ማዋል ይችላሉ ማለት ነው። ምርቱን በማስያዝ ማለት ነው። በተጨማሪም ምርቱ ለግብይት የሚውልበት ሁኔታ አለ ማለት ነው። የብድር ሂደቱን ሲጨርስ ወደ ግብይት የሚውልበት አሰራር አለ ማለት ነው።
በዋናነት በቆሎ፣ አኩሪ አተር፣ ስንዴ፣ ገብስና ጤፍ የሚያመርቱና በዘርፉ የተሰማሩ አምራቾች ይህንን ስርዓት መጠቀም እንደሚችሉ የተጠቀሰ ሲሆን፣ የመጋዘን ደረሰኝ ስርዓት በቀጥታ ብድር የሚሰጥ ሳይሆን ከባንኮች ጋር ተቀናጅቶ በመስራት የገበያ ትስስር የሚፈጥር መሆኑ ተጠቁሟል።
አንድ ምግብ processor raw material በራሱ ገዝቶ ሊሆን ይችላል፣ በ contract farming አስመርቶ ሊሆን ይችላል። Stock ይኖረዋል። ስለዚህ የፋይናንስ ችግር ካለበት ያንን raw material በማስያዝ፣ ግብአቱን በማስያዝ ማለት ነው፣ በ ECX system ከባንኮች ብድር ማግኘት የሚችልበት ሁኔታ ነው ማለት ነው።
ብድር የሚሰጡት ባንኮች ናቸው። ግን ምንድን ነው፣ እኛ ያው ይሄ ሀገራዊ initiative ስለሆነ፣ ሀገራዊ አንደኛው የ financial inclusion፣ የፋይናንስን አካታችነት ለማረጋገጥ የሚያስችል የፖሊሲ initiative ስለሆነ ማለት ነው፣ የመጋዘን ደረሰኝ ስርዓት ምርት ገበያው የሚሰጠው አገልግሎት በዋናነት በጣም በዝቅተኛ የሆነ cost ነው አገልግሎቱን የሚሰጠው ማለት ነው ለተጠቃሚዎች። ይሄ የተለየ ያደርገዋል።
ይህ ስርዓት ምርትን ለማሳደግና ፍላጎት ያላቸው አምራቾች በዘርፉ ላይ ውጤታማ እንዲሆኑ የሚያደርግ መሆኑን ተጠቃሚዎቹ ይናገራሉ።
በቆሎ እናቀርባለን፣ ቦሎቄ እናቀርባለን። ቦሎቄ ሶሳይቲ አለ፣ ነጭ አለ፣ ቀዩ ቦሎቄ አለ። ስለዚህ እነኝን ለመግዛት ብድር ያስፈልገዋል። ለምን ባለው ካፒታል ላይ ላይበቃው ይችላል። ለማህበርም ሰጥቶ እንደገና ከማህበር ተቀብሎ ወደዚህ ለማምጣት በስፋትም ለማቅረብ ብድር ያስፈልገዋል።
እኛ አሁን እንደ ኢንዱስትሪ ፓርክ፣ እንደ ኦሮሚያ ኢንዱስትሪ ፓርክ የሚያስተሳስረን ትልቁ ነገር ስድስት shed ኦች፣ sample shed ኦች ነበሩን ቡልቡላ ላይ፣ already ተይዘዋል። እነሱ world class የሆነ፣ state of art የሆነ እንትኖች ናቸው፣ warehouse ኦች ናቸው ያሉን። አንድ processor መጥቶ የእኛን warehouse ተጠቅሞ ይሄኛውን የ warehouse receipt financing easily መጠቀም ይችላል።
ምንም እንኳን ስርዓቱ ከ2003 ጀምሮ ወደ ስራ የገባ ቢሆንም፣ አሁንም ድረስ ታች ካለው ገበሬ ጀምሮ ሌሎች አምራቾችም ጋር የግንዛቤ ክፍተት እንዳለ ይነሳል። የብድር ስርዓቱ ከሌላው የተለየ በመሆኑ ባንኮችም ስርዓቱን ተረድተው ተሳታፊ እንዲሆኑ ቢደረግ በተሻለ ዘርፉን የሚያሳድግ እንደሆነ ተጠቁሟል።
ለምሳሌ ይሄ ድርጅት ወደታች ወርዶ ባንኮቹን አንደኛ ማሳመን ነው ያለበት። ባንክ የሚያውቀው ግለሰቦች አሉ፣ ኢንቨስተሮች አሉ። በእነኛ መልክ ነው ብድር የሚያቀርበው። ይሄ ደግሞ warehousing በደረሰኙን አያውቁትም። ስለማያውቁት እሱን ወደታች ወርዶ አንደኛ የራሱ ፎርም ቢያዘጋጅ፣ የድርጅት ፎርም አዘጋጅቶ በዚህ መልክ ለዩኒየኖች፣ ለአምራቾች፣ ለአቅራቢዎች የሚለውን ነገር እነኛን ፎርም አውጥቶ ፎርሙን ለባንክ ቢሰጥ፣ ባንኮቹ ደግሞ የእሱን እንትን ቢኖራቸው ማለት ነው፣ ግንዛቤ ቢኖራቸው በቀላሉ መውሰድ እንችላለን ማለት ነው።
እስከታች ድረስ የ awareness creation ፎረሞች እንደዚህ እንደዚህ አይነት ነገሮችን መዘጋጀትና ባንኮችም ለዚህ ready መሆን አለባቸው። ምክንያቱም after all ብሩን የሚሰጡት ባንኮች ስለሆኑ የመናበብ ስራ በደንብ መሰራት አለበት ብዬ አስባለሁ።
በሀገር ውስጥ ምርት ራስን ለመቻልና አምራች ዘርፎች ያለባቸውን ችግር ለመቅረፍ እንደ ሀገር የተለያዩ ስርዓቶች የተዘረጉ ሲሆን፣ ከነዛ መካከል አንዱ የመጋዘን ደረሰኝ ስርዓት ነው። የኢንዱስትሪ ሚኒስቴርም ችግሮችን በመለየት የፋይናንስ አቅርቦት ላይ በትኩረት እየሰራ መሆኑ ተገልጿል።
ይህ system ብቻ አይደለም። ሌሎች ባንኮች፣ ሌሎች አሰራሮች collateral ኣቸውን በማስያዝ የስራ ማስኬጃ ችግር የሚቀርፉበት አካሄድ አለ። የ Ministry of Industry ም አንድ ተደራሽ አድርጎ እየሰራ ያለው ፋይናንስ ችግራቸው ምን ይመስላል፣ ምን ችግር ነው ያለባቸው ከሚል ከ awareness creation ጀምሮ ባንኮችን በመጠየቅ ድጋፍ የሚያደርግበት ሁኔታ ነው ያለ። ስለዚህ ይሄኛው አንደኛው financial system ኣቸውን የሚቀርፉበት ነው።